ልክ ደብረ ዘይት የተነሳናኑ ፎቶዎች ከላኩለት ግን ምን እንደሚያደርግ አልነግርህም። እንደተቀመጥክ ይገድልሃል።
ስለፈጠረሽ ማህሌት እባክሽ።
አታውቀኝም ማለት ነው።
ቆይ ግን ከሞገስ ጋር ትተኙ ነበር አይደል?
ማህሌት?
አዎ፣ ቴሌግራም ግባና የላኩልን ፎቶ ይኸው ነው የምትለኝ።
ልታየው ነው?
አዎ።
በጣም ይቅርታ አድርግልኝ። አንተ ስለማታውቅ ነው እንጂ ያንተን ያክል የበደልኩት ሰው የለም።
ሞገስ፣ ምንድን ነው የምትነግረኝ? በጣም እያስጨነከኝ እኮ ነው።
ሽጉጥ ይዘሃል እንዴ?
አልያዝኩም።
እኔ ባለቤትህ ማህሌትን እያባለኩ ነው።
በጤና ነው ሞገስ? ምን እያልክ ነው?
ይኸውልህ እኔ እና ማህሌት ከጀርባ ስንጫወት ነበር። አብረን ተኝተን ነበር።
የጉድ አገር ገንፎ ያደረ ይፋጃል አሉ። እንግዲህ የጉድ ቀን አያልቅም ነው። የሞገስና የማህሌት ፍጥጫ አሁን ነው ማለት ነው። ማህሌት እንግዲህ የመጨረሻ ጊዜዋ አሁን ነው። ምክንያቱም እንግዲህ ከሞገስ ጋራ ሞገስ ቤቱን እንዳይገዛው በጣም እየተከላከለች ነው። በዚህ የተነሳ እንግዲህ ከዚህ በፊት ከሞገስ ያሳለፈቻቸውን ታሪኮች ሞገስን አዋርዳለሁ በማለት ለብሩኬ እንድትልክለት ነው። እንግዲህ ሞገስ ከዚህ በፊት ባደረግኩት ነገር ተጸጽቻለሁ፣ ዳግመኛ ግን ብሩክን አልጎዳም፣ ቤቱን እገዛዋለሁ በሚላት ሰዓት ግን እሷ ደግሞ ከዚህ በፊት ከሱ ያሳለፈችውን ነገር እነግረዋለሁ፣ እንዲገልህ አደርጋለሁ እያለች ነው እንግዲህ። እስቲ በማን ነው የሚብሰው እንደዚህ አይነት አጸያፊ ድርጊቶች? በሴት ነው ወይስ በወንድ ነው የሚብሰው? ወንድ እኮ ወንድ ነው፣ ጣጣ የለውም። ነገር ግን እኛ ሴቶች በተፈጥሮም ማለት ነውር ነገር ይገንብናል። በተፈጥሯችን ደግሞ መሰተርም ስላለብን ያ መሰተራችን ስንገላለጥ ግን የሚያስጠላብን እኛ ነን። ገባችሁ? አሁን እንግዲህ እኔ ከጓደኛ ተኝቻለሁ ብላ ብትነግረው ወይም ደግሞ እንደዚህ አይነት ፎቶዎችና ቪዲዮዎችን ለባሏ ብትሰጥ ማለት የእሷስ ነገር እሷስ ይለቃታል፣ ይተዋታል? እንዴት? ለምሳሌ እኮ ከጓደኛው ብትተኛ ጥፋተኛው እሷ ናት እንጂ ጓደኛው አይደለም። ጓደኛው ወንድ እኮ እንዳቀረባችሁት ነው የሚቀርባችሁ አይደል እንዴ? አስገድዶ እኮ ማንም ወንድ አያደርጋችሁም። ግን ሁኔታዎች ይወስናሉ። ለማስገደድም ሁኔታዎች ይወስናሉ። ነገር ግን እዚህ ጋር ማህሌት ምናልባት ሁኔታዎች የሚያስገድዳችሁ ለአንድ ቀን ሊሆን ይችላል፣ ለሁለት ቀን ሊሆን ይችላል። ነገር ግን ማህሌት ሞገስን በመውደድ በተደጋጋሚ ከሱ እየተገናኘች ነበረ። ይህ ደግሞ ግዳጅ አይደለም፣ ፍላጎት ነው ማለት ነው። እንግዲህ የብሩክን ቤት እሱ እንዳይገዛው በማድረግ ብዙ ወራቶችን እያጉላሉት ከሞገስ ሆና በጣም ተጫውተውበት ነበረ። ነገር ግን ሞገስ አሁን ላይ በዛ ድርጊቱ በመቆጠብ ያረጋቸው ነገሮችን ስለጸጸተው ዳግመኛ ብሩክን እንዳይጎዳ ቤቱን ልግዛው ባለ ጊዜ ግን የማህሌት ምላሽ በጣም የከፋ ነበረ። የማህሌት ምላሽ እንግዲህ እነዛ ያሳለፍናቸውን ጊዜዎች ለብሩክ እነግረዋለሁ፣ ለብሩክ ፎቶዎቹን የተነሳናቸው ፎቶዎችን ለብሩክ እልክለታለሁ ቤቱን ገዝተኸው ከሆነ በማለት ሞገስን ማስፈራራት ጀምራለች። በዚህ ጊዜ ሞገስ ግን በጣም ጨነቀው። እንግዲህ ላለቀ ሰዓት በትንሽ ደቂቃ ብሩን ሊያስተላልፍለት ባለበት ሰዓት ነበረ የደወለችለት። እንግዲህ ልክ ወደ ባንክ ቤት ሊሄዱ 5 ደቂቃ ምናምን ቀርቷቸው ብሩን ሊያስተላልፍለት ሲሆን ደወለችና ይህም ደግሞ ማን ነው? ወይዘሮ ኤፍራታ ናት።
ሞገስ ጋር በመሄድ ቤቱን እንደገዛው አጣርታ ከዛ በኋላ ቀጥታ ወደ ማህሌት ነበር የሄደችው። ሁሉንም ነገር ለማህሌት ስትነግራት ማህሌት ደግሞ በዚህ አጋጣሚ ብሩ ሳይስተላለፍ ልቅደም በማለት ወደ ሞገስ ደወለችና ገዝተኸው ከሆነ ፎቶዎቹን አሁኑኑ ወደ ብሩክ ልካለው፣ እዛ አብራችሁ በተቀመጠችበት ይገልሃል ብላ ስታስፈራራው ጊዜ ሞገስ በጣም ጨነቀው፣ ግራ ገባው። እንግዲህ እዚህ ጋር በተደጋጋሚ እየደወለች ነበረ። ሞገስም ብሩኬም ለሞገስ ምን ሆነሃል ሞገስ እያለው በጣም እየተመለከተው ነበረ። ሞገስ ጨንቆት እየተርበተበተ ስልኩ በተደወለ ቁጥርም አጠገቡ ቆሞ ለማውራት ስለከበደው ዞር ብሎ ነበር እያወራ ያለው። በዚህ ሰዓት ግን ማህሌት ወደ ብሩክ በቴሌግራም ፎቶ ልኬልሃለሁ እና ገብተህ የው በማለት ጻፈችለት። በዚህ ጊዜ የ message ድምፅ በሰማ ሰዓት ሞገስ በጣም ተርበተበተ። ማናት? ምንድን ነው ምንድን ነው ባል ብሎ ብሩኬን ሲጠይቀው ብሩኬ ደግሞ ያቺ እብድ ናት አለ። ከዛ ሞገስም እየተርበተበተ አፉ ሁሉ እየተንተባተበ ማህሌት ናት በማለት ጠየቀው። አዎ ማህሌት ናት፣ ቴሌግራም ግባና ፎቶ ይበላኛለች ይላል። በዛ ሰዓት ሞገስ የሚገባበት ጨነቀው፣ በጣም ጠበበው። እዛው በተቀመጠበት የሚገለው የሚደፋው መሰለው ብሩክን እና ገብተህ ታየዋለህ በሚለው ሰዓት ብሩኬም ኔትወርኩ አላስገባ ብሎኛል በማለት ሲመልስለት እስቲ ስልክህን ስጠኛ እንዴ፣ በተደጋጋሚ ስልክ እየተደወለልኝ ነው፣ የኔ ስልክ እምቢ ብሎኛል፣ በአንተ ስልክ ልደውላ እንዴ በማለት ስልክን ተቀብሎት ይዞት ወደ ውጭ በመውጣት የተላኩትን ፎቶዎች ደልቶ ቀጥታ ወደ ማህሌት ነበር የደወለው። አንቺ አብደሻል፣ ጤነኛ ነሽ ወይ? ተይ ምን በድሎሻል ይሄን አክል እኔ እንዳልገዛው የምታደርጊ በማለት ምን አይነት ጨካኝ ነሽ ሲላት፣ በቃ እኔ ቆርጫለሁ፣ እኔን አያገኘኝም፣ ከቤት እወጣለሁ፣ አንተ ግን ባለህበት እንዲደፋህ ነው የምፈልገው፣ አለበለዛ እንዳትሰጠው ብሩን በማለት ነበር ያስፈራራችው። ከዚያም በኋላ ግን እስቲ ከኤፍራታም ቁጭ ብለው እያወሩ ነበረ። እሷም እንዲህ ብላ ለሞገስ በመለሰች ጊዜ ኤፍራታም እንዴ ማህሌት ከሞገስ አብረሽ ተኝተሽ ነበር እንዴ በማለትም ጠየቀቻት። ከዛ በኋላ ማህሌትም እጄ ደዛ ምን እንደማያውቅ ሰው ትሆኛለሽ በማለት ኤፍራታም እንግዲህ ይቅርብሽ ይሄ ነገር አይለቅሽም ይጎዳሻል ስትላት እኔ እጅ አልሰጥም በማለት ማህሌትም አምባገነንነቷን እያሳየች ነው። ከዛ እንግዲህ ሞገስ በድጋሚ ደውሎ እንገናኝና እናውራበት በቃ በማለት ስልኩን ዘግቶ ወደ ብሩኬ ይሄዳል። ብሩኬም ምን ሆነሃል? ኧረ የተጨነቅክ ትመስላለህ፣ ምን ሆነሃል ሲለው በተደጋጋሚ እናቴ እየደወለችልኝ አሁን ድረሽ እያለችኝ ነው፣ በቃ ብሩ ነገ ላስተላልፍልክ ሲለው ሞገስ ብሩኬም ኧረ ችግር የለም በቃ ነገም ሌላ ቀን ነው፣ እስከ ዛሬም ጠብቅ ያለው እስከ ነገ መጠበቅ አያቅተኝም፣ በቃ ችግር የለም። እንግዲህ ሞገስም ሄዶ ሜላትን ካገኘ በኋላ ቢጠይቃትም ምንም ከአቋሟ እንደማትመለስ ካረጋገጠ በኋላ በቃ የፈለግሽውን ነገር አድርጊ ላኪ፣ ከፈለግሽ እኔ ግን ቤቱን እገዛዋለሁ በማለት እርግጡን ነገራት። ከዛም ጨንቆት መንገድ ላይ ቁጭ ብሎ እያለ ከዳጣ ጋራ ቁጭ ብለው ነበረ። ምንድን ነው የተጨነቅክ ትመስላለህ ስትለው አዎ በጣም ተጨንቅ ያለው እስኪ አንድ መፍትሄ ስጭኝ። እኔ ከብሩኬ በቀደም ባየሽው ፎቶ ምን ልበለው? ቤቱን ልገዛው ነበር፣ ነገር ግን እነዛ ፎቶዎችን ወደ ብሩክ ይላካሉ እኔ ቤቱ ከገዛሁት ማለት እንደዚህ ብላኛለች፣ ምን ላድርግ ሲላት ወይስ ደግሜ ልጉዳው ወይ ብሩክ ብሎ ቢጠይቃት እንዲህ ስታረግ ያልፈራ አሁን ለመናገር ምን ያስፈራሃል? እኔ አንተ በሆን እውነቱን ነው የምነግረው በማለት እሷም ይሄ መልስ ሰጠችው። እሱም በቃ የመጣው ይምጣ በማለት ከብሩክ የተደዋውለው መጀመሪያ ምን አንተን የበደለህ ሰው ይቅር ትልሃለህ ወይ ብሎ ቢጠይቀው እኔ በምሳሌ ያልመጣብኝ ሰው ይቅር እላለሁ፣ ነገር ግን በምሳሌ የመጣብኝ ማንንም ይቅር አልልም በማለት ሞገሴ ተናገረ። ጠየቀው። ብሩክም ይሄ መልስ ከሰጠው በኋላ እሺ እኔ ግን አንተን በድዬሃለሁ ሲለው ምንም አልበደልከኝም በማለት ብሩኬም ተናገረ። ነገር ግን ሞገስ በጣም በጣም በድዬሃለሁ፣ ይቅር በለኝ እና እኔ በህይወቴ እንዳንተ የበደልኩት ሰው የለም በማለት ይጠይቀዋል። ሞገስ ብሩክን በጣም ግራ ገባው። ምንድን ነው የምትናገረው እኮ አልገባኝም፣ ምን እያልክ ነው ሲለው መሳሪያ ይዘሃለሁ፣ ሽጉጥ ይዘሃለሁ ብሎ ጠየቀው። አይ አልያዝኩም ሲለው እሱም ይሄንን የቴሌግራም ፎቶዎችን አውጥቶ በማሳየት እኔ በድዬሃለሁ፣ ይቅር በለኝ፣ ካንተ በኋላ እኔና መሀሌት ተጫውተንብሃል፣ አብረንም ተኝተናል በማለት መርዶውን አስረዳው። ሞገስ ይሄ እንደተናገረ ብሩኬ በጣም አፈጠጠበት። ብሩክ ግራ ገባው። እናንተ ብትሆኑ ምን ታደርጋላችሁ? ወንዶችም ልክ በወንድ ስሜት፣ ሴቶችም ልክ በሴት ስሜት ባላችሁ ከጓደኛችሁ ቢተኛ ምን ታረጋላችሁ? ምን ትወስናላችሁ? እሱን ትገላላችሁ ወይስ የማን ጥፋት ነው ብላችሁ ታስባላችሁ? እንግዲህ ሞገስ በጥፋቱ ልክ ብሩኬ ይቅር ይለው ይሆን ወይስ ይጣላሉ፣ ይለያያሉ፣ ጓደኝነታቸው ይቋረጣል? ምን ይሆን? በጣም ግራ ይገባል። ብሩክ በጣም ደንግጧል። ውድ ቤተሰቦቼ የዛሬ ቪዲዮ ይሄ ይመስላል። በጣም አጓጊ ድራማ ነው። ቀጣይ ምን ይሆን የሚቀርብልን የሚለውን በቀጣይ ቪዲዮ ይዘን እንቀርባለን። በአዲስ ቪዲዮ እንገናኛለን። ሰላም ሁኑልኝ።